ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ውዶች፣ እስቲ ዩቲዩቤን subscribe በማድረግ፣ like፣ share በማድረግ ተባበሩኝ። ውድ ኢትዮጵያውያን እና ኤርትራውያኖች፣ እንግዲህ ከሰሞኑ እንደምታውቁት በሚዲያው ላይ በጣም አጀንዳ አትጡ ተብለናል እና አጀንዳ በአጀንዳ ሆነናል። እንግዲህ ቲክቶክ ላይም እንደምታውቁት ከመተት ጀምሮ አነጋጋሪዋ ሴት፣ ልጆቼ ተደፈሩብኝ በግብረ ሰዶም ከነ ልጆቼ እየተጠቃን ነው ያለችው ሴት፣ ከእንደገና ደግሞ ያው በጣም የሚያሳዝን ዜና ነው። የቀነኒ አዱኛ ፎቶዎች አንዱዓለም ከመለቀቁ በኋላ በጣም እየወጡ ነው። እንግዲህ እቺ ሴት ምን ያህል በህይወቷ ምን ያህል ነገር አሳልፋ እንደነበር የሚጠቁም ነው። ይህንን ፎቶ በመመልከት ደግሞ አንዳንዶች ይሄ በ AI የተሰራ ቪዲዮ ነው እና ትክክለኛ ቪዲዮ አይደለም ብለው እየተከራከሩ ነው። በዘርፉ ደግሞ በዚህ በ AI ዙሪያ እውቀት ያላቸው ልጆች ደግሞ ወጥተው በትክክል ትክክለኛ ፎቶ እንደሆነ እየተናገሩ ነው ማለት ነው። እና ትክክለኛ ፎቶ እንደመሆኑ እኔም አምኜበታለሁ። እና በጣም ያሳዘነኝ ነገር በህግ አምላክ ድራማ ላይ እንደዚሁ የተገደለችው ከፎቅ ከሰገነት ላይ፣ ድራማም ቢሆን ማለት ነው። ድራማና እውነቱ አሁን በትክክል እየሄደልን ያለው እንዴት ብትሉ፣ በድራማው ላይ ታዋቂ ጋዜጠኛ የነበረች ሴት ባሏ ገፍትሮ ጥሏት፣ በህግ ግን ጠበቃው ስትከራከርለት እሱ በእርግጥም እሱ ለጠበቃው እንዳልገደላት ነግሯታል ማለት ነው። ነግሯታል፣ ግን እሷም ደግሞ እንዳልገደላት አምናለች። ብዙዎች በእሷ ዙሪያ ደግሞ ገድለዋል ብለው እያሏት ከእናቷ፣ ከሟች አባት፣ ከሟች ቤተሰብ፣ ከገዳይ ቤተሰብ ሁሉ የገዳይ ወንድም እሱን እህቱን ማነው ሚስቱን ወንድሙ እንደገደለ በትክክል እየተናገረ እየመሰከረበት ባለበት ሁኔታ ጠበቃዋና የጠበቃዋ ጓደኞች አብረው የሚሰሩት ብቻ እሱ እንዳልገደለ አምነው ተሟግተው ያው እሱን ከስር ነፃ እንዳስፈቱት ድራማው ላይ አይተናል። ወደ ቀነኒ ጋር ስንመጣ ደግሞ ወንድሟ እህቱ እንደምትደበደብ ያውቃል። እዛ ላይ ደግሞ ወንድሟ እህቱ ብትደበደብም ቻዩ እያላት ሲል የኖረ ነው። አባትየው ጥለሽ ወደ እኔ ነይ ሲሉ እሱ ወንድምየው ግን ቻዩ ትዳር ነው ምናምን እያላት እንደነበር እናስታውሳለን በድራማው ላይ። እንግዲህ በጣም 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 ምርጥ ድራማ ነው። ድራማው ግን እዚህ ላይ ምድር ላይ ካለው እውነት ጋር በትክክል የተመሳሰለ ድራማ ነው። እሱ ታዋቂ ባለሀብት ነው ገዳዩ። ሚስቱን ጠርቶ ሀብቱን እንዳትካፈል ሲል የለፋሁበትን ልትካፈለኝ ነው ገላታለሁ ብሎ ቃል በቃል ወንድሙ ነግሯል እዛ ላይ። እዚህ ጋር ደግሞ ወደ ድራማው ስንመጣ ደግሞ ታዋቂው ድምፃዊ፣ ታዋቂዋ TikToker፣ ሞዴል እና TikToker ሚስቱ ናት። ይሄ እንደዚሁ አሟሟቱ ተመሳሳይነቱ ከፎቅ ላይ ነው። እችኛዋ ጋዜጠኛ ታዋቂ ጋዜጠኛ ናት። የድራማዋ ከፎቅ ላይ ነው የወደቀችው። እዚህ ጋር ደግሞ ታዋቂ ሞዴሊስት የሆነች ሴት ከታዋቂ ዘፋኝ ጋር የምትኖር ሴት ከፎቅ ላይ ተወርውራ ነው የሞተችው። እዚህ ጋር ከትናንት ወዲያ የበህግ አምላክ ድራማ ከበደ በህግ ነፃ ሲሆን ልክ ነፃ በሆነበት ቅጽበት ላይ እሱ እንደገደላት የሚያሳዩ ቪዲዮዎች ወጡ። ምን ማድረግ ይቻላል? እንደተባለው ከሆነ አንድ ወንጀለኛ በተከሰሰበት ህግ ላይ ነፃ ወጥቶ ከተለቀቀ ድጋሚ በዛ ወንጀል መከሰስ አይችልም እያለች ስትነግራ እየሰማን ነው፣ ስትናገር እየሰማን ነው። እዚህ ጋር ደግሞ እንደ እውነተኛው ጋር ስንመጣ ደግሞ ዘፋኙ ነፃ ወጥቷል። ነፃ በወጡበት ቅጽበቶች ሁሉ እነዚህ ቪዲዮዎች እና በቪዲዮ የተደገፈ ማስረጃዎች እየወጡ ነው። ፖሊስ ወይም አቃቢ ህግ መመርመር ከፈለገ የፎቶውን background የት ቤት እንደሆነ መመርመር ብዙ የሚያስችል ነገሮች አሉ። እውነቱ ይውጣ ከተባለ ተመርምሮ መውጣት ማን ገዳይ እንደሆነ መውጣት ይቻላል። መቼም አንድ ሴት እኔ እዚህ ጋር ጤነኛ ነኝ፣ እኔ ነገ እዚህ ጋር ጥርሴ ወይም ከንፈሬ ተጎድቶ ፊቴ በልዞ ከመጣ ከጀርባዬ አንድ ነገር አለ ማለት ነው አይደል? አብሬው የምኖረው ሰው ጎድቶኛል ማለት ነው። አብሬ ከምኖረው ሰው ውጭ አብሬ ከሰው ጋር እየኖርኩ አብሬ እየኖርኩ ከሱ ውጭ ሌላ ሰው እኔ ላይ እንደዛ አይነት አካላዊ ጉዳት ሊያደርስብኝ አይችልም። ይሄ ትልቅ ማስረጃ መሆን የሚችል ነገር ነው። ግን ለምን ዝም እንደተባለ አላቅም። ለምን ዝም እንደተባለ አላቅም። እግዚአብሔር የዚችን ልጅ ነፍስ እንግዲህ የዚችን ነፍስ ፍትህ የምታገኝበትን እግዚአብሔር አንድ ነገር ያድርግ። የኢትዮጵያ ሕዝብም በአንድ ድምፅ ጮሆ ነገሮችን መለወጥ ይችላል። ወደ ሰሞኑ አነጋጋሪዋ ሴት ስንመጣ ደግሞ እቺ ሴት ከዛሬ 3 ዓመት በፊት እንደውም ይሄ ሶስተኛ ልጇን ሳትወልድ ሁለቷን ልጆች ይዛ ሚዲያ ላይ መታ ታሪኳን ሙሉ ታሪኳን ተናግራ አሁን ንስሐ እንደገባች በክርስትና ሕይወት ውስጥ እንዳለች ተናግራ እናውቃታለን።
ድጋሚ ደግሞ አሁን ደግሞ እንደ አዲስ የመጣችው በሀና ጎጂዬ ቻናል ላይ ምንድን ነው ብላ የመጣችው? ሶስቱንም ልጆቼ ግብረ ሰዶም አድርሶብናል። እንግዲህ ይታያችሁ ይታያችሁ። እኔ ገና ከመጀመሪያ ከአወራሯ ላይ የዛሬ 3 ዓመት ምን ስትል እንደነበረ ስለሰማው በአሁኑ ወሬው አላመንኳትም ነበረ። አሁን እውነቱን ከመውጣቱ በፊት ማለት ነው። ሶስቱም ልጆቼ ላይ ግብረ ሰዶም እየተደረገብኝ ነው አለች። ትልቁ ሲያስረዳ እሷ ማቋረጫ የላትም፣ ስታወራ ማቋረጫ የላትም። መረጋጋት የእውነትም ያስፈልጋታል። እንኳን እሷ አይደለችም ማለት ነው ሶስት ልጆች ይዛ ጎዳና ለጎዳና የምትዞር፣ እኛ ራሱ መረጋጋት ያስፈልገናል። ዛሬ የነበርነውን አይነት ነገ አንሆንም፣ ከነገ ወዲያ የነበርነውን አይነት እንደዛ። የዛሬ ስሜታችን ጥሩ ሊሆን፣ ትናንት ስሜቴ ጥሩ ሊሆን ይችላል፣ ዛሬ ስሜቴ ጥሩ ላይሆን ይችላል እና የእኛም ስሜት እንኳን ይዋዥቃል። እንኳን እንደዚህ አይነት ነገር ጭንቅላቷ ውስጥ ያስገባች ሴት አይደለም። ይሄ የስሜት መዋዠቅ ነው። በቃ ነገሮችን እንደነበረ፣ የሌሉ ነገሮችን እንዳሉ አድርጎ ማሰብ። እንግዲህ አሁን እሷ ስለምታወራ በተደጋጋሚ እኔ በደንብ ያስጠናዋትን ነው። ልጅ አብሬያት ሌላ ሰው የማያይብኝ፣ ሌላ ሰው የማያስተምርብኝ ከሆነ ከኔ ጋር ያለችው ልጅ እኔ ያልኳትን ብቻ ነው የምትሰማው። ከዛ በኋላ የሌላ ሰው ከሌላ ሰው ጋር ስትገናኝ ነው የሌላ ሰው ሀሳብ ወደ ጭንቅላቷ የምታስገባው። ስለዚህ እነዚህ ልጆችም ሶስቱም ልጆች አሁን እሷ የምትላቸውን ተከትለው ነው የሚሄዱት። ትልቁ ደግሞ አሁን የ13 ዓመት የተባለው ሲተርክ አይታችሁ ከሆነ ልክ የሆነ ቪዲዮ አይቶ የቪዲዮውን ታሪክ በትክክል የሚተርክ ነው የሚመስለው እንጂ በራሱ ላይ የተደረገን ነገር የሚተርክ አይመስልም። ደግሞ ወደ ሁለተኛው ህፃን ስንሄድ ደግሞ ሁለተኛው ህፃን በዚህ በሚጣፍጥ አንደበቱ እንደዚህ አይነት ታሪክ ሲናገር በጣም የሚዘገንን ነው። እውነት ለመናገር ቲክቶክ ላይ በቀረበችበት ሰዓት፣ ማን ነው ዩቲዩብ ላይ በቀረበች ሰዓት ላይ ያዩት ቲክቶክ ላይ እሷን ለማዳን ሲረባረቡ የነበሩት ሰዎች በእርግጥ እነሱ የሚገባቸውን አድርገዋል። በኋላ ላይ ግን እሷ እውነተኛ እንዳልሆነች፣ ትክክለኛ እንደማትናገር ሲያውቁ እጃቸውን አንስተዋል። አሁንም ግን እሷ እንደተደረገና ይሄ ነገር እየተፈጸመባት እንዳለ ራሷን አሳምናለች፣ ልጆቿን አሳምናለች። ልጆቹም እንደዛ ነው የሚሉት። በቀደም ቲክቶክ ላይ ቀርባ የነበረችበት ቤት ማለት ነው የተጠጋችበት ቤት ምንድን ነው ከትናንት ወዲያም አይጥ ተገንዞ ተጥሎ ነበር አለች። እሺ ጀጎል በጎ አድራጎት ነው እንግዲህ እንትን ያለችው እና ካሜራ ላይ እኮ ይታያል ስትባል ልጁ ምንድን ነው ያለው? ሲደግፋት እናቱን ማለት ነው። ካሜራው ውስጥ ነው ያለው፣ ውጭ ላይ ነው የተጣለው አለ። ካሜራው ውጭ ላይ የማይደርስ መስሎት ነው ያለው። ከዛ ግን የጀጎል እርዳታ ድርጅት ነው በጎ አድራጎት ድርጅት ባለቤት መስራች ተስፋዬ ካሜራችን ዲጂታል ነው፣ በአካባቢውም ያለውን ነገር ያሳያል። አይጥ ተጣለ ስለሚሉት ነገር አናቅም ማለት እሷ ግን የሆነ ሰው አሳይቼዋለሁ ነው ያለችው። የቱ ጋ ነው የት ቦታ ነው ስትባል ራሱ አፏ ላይ ውሸት መሆኑ ያስታውቅባታል። በቃ እሷ ዝም ብላ ፈጥራ ነው የምታወራው፣ እየፈጠረች እየገጣጠመች ምናምን ነገር ነው የምታወራው። በነገራችን ላይ እኔ ራሱ ዛሬ እስቲ ቆርጬ ልቀጥል ብዬ ዩቲዩብ ላይ live ልገባ ከሰሞኑ በጣም እየታገልኩ ነው። በጣምም ደከመኝ፣ live መግባት አልቻልኩም። ይመልስብኛል፣ warning እየሰጠ ይመልስብኛል። ለምን እንደሆነ አላውቅም። ሌላ ምንድን ነው ሶፍትዌር ነው ምናምን ትጠቀሚያለሽ እና እሱን አስወግጂና ነው ከዛ በኋላ live ሽ የሚከፈተው እያለ እየመለሰብኝ እያጠፋ ሲቸግረኝ እስቲ ቆይ በቪዲዮ ልምጣ ብዬ በቪዲዮ መጣው ማለት ነው። እና ከሰሞኑ የዚህ ሴትየው ታሪክ በጣም አነጋጋሪ አነጋጋሪ ሆኖ ነበረ። ከዛ ደግሞ አሁን ያው ቪዲዮዎቹ የዚች የቀነኒሳ የቀነኒ አዱኛ ቪዲዮ ከወጣ በኋላ ደግሞ ሁሉም በቲክቶክ ላይ የእሷን ፎቶ አድርጎ ነው ፍትህ እየጠየቀ ያለው። እንግዲህ እግዚአብሔር ፍትሁን ይስጣት፣ ነፍሷ ትረፍ፣ ቤተሰቦቿ ይረፉ፣ ፍትህን አግኝተው። በጣም ነው የምታሳዝነው። እንደሷ እንደዚህ ዋጥ አድርገው ማምለጥ ሲቻል ብላለች እኮ የእንትና የማናት የሳምሶን ታደሰ ሚስት። እንደምንሰማው ነገር እኔና እሱ ዛሬ ባንለያይ ነገ እንደምንሰማው ነገር ሊሆን ስለሚችል ዛሬ መለያየታችን ጥሩ ነው ብላለች። እንዳለችውም እውነት ነው። እቺ ልጅ እንግዲህ ዛሬ በራሷ በቲክቶክ account የራሷ ቪዲዮዎች እየወጡ ነው። በ AI አይደለም፣ በ AI አይደለም፣ ራሱ ትክክለኛ real የሆነ ቪዲዮ ነው። ምክንያቱም ስለዚህ ቪዲዮ AI እንደሆነና እንዳልሆነ የሚያውቁ አጣርተው ትክክለኛ እንደሆነ ተናግረዋል። አንዳንዶች ግን ፎቶዋን ዘቅዝቀው ግን የሞተ ሰው እህታችን ናት፣ ልጃችን ናት፣ ቤተሰባችን ናት፣ እቺ ነፍስ ፍትህ ያጣች ናት፣ የእሷን ቪዲዮ መዘቅዘቅ ለምን አስፈለገ? የሞተ ሰው ለቤተሰብ ውስጥ ጥሩ ነው? ትክክለኛ ጭንቅላት ነው ግን እናንተ ያላችሁ፣ እናንተ ቤተሰብ የላችሁም፣ ልጅ እህት የላችሁም፣ አታሳዝናችሁም? እቺ ነፍስ ፍትህ አታ ከእንደገና ከሞተች በኋላ ራሱ እነዚህ የሚወጡት ቪዲዮዎች በትክክል አንድ ሰው ይጠቁማሉ። እኔ ከባሌ ጋር ሆኜ ፊቴ ከባሌ ጋር አብሬ እየኖርኩ እንዴት ነው ፊቴ ሲበልዝ ማንነቱ አይታወቅም?
መቼም ሌላ ወገን ሌላ ኃይል መጥቶ አይመታኝም አይደለ? ይሄ እዚህ ጋር ጥርሷ እንትን ያለው በቦክስ ስትመታ ጥርሷ እንትን ያለው ነው። ፊቶቿ በቦክስ እንትን ያሉ ናቸው። ሴቶች ነን እንኳን አይደለም እንዲህ ተመተን ታመን እንኳን እኔ የዛሬ 6 ዓመት ታምሜ ላብ በላብ ስሆን የተነሳሁት ቪዲዮ አለ። ሴቶች ስንሆን የሆነ ነገር ይሄ ካሜራ ከመጣ በኋላ ሁሉን ነገር በካሜራ ማስቀመጥ እንወዳለን። ስለዚህ ሴት በካሜራ አስቀምጠዋለች። ዛሬ ግን ማንነቱ የማይታወቅ ግን የራሷ ቤተሰብ የሆነ ይህንን ፎቶዎች እያወጣ ነው። እነዚህ ፎቶዎች ሲወጡ ስንት ነገር ችላ እንደነበረ እያሳዩን ነው። ግን እንዲህ ሲሆን ለምንድን ነው ይሄ የውሸት ነው ምናምን መባል ያስፈልገው ማለት ነው። እግዚአብሔር እኮ ያውቃል። አንድ ቀን እውነቱ ይወጣል። መቼም ወንጀለኛ ተደብቆ አይቀርም። እግዚአብሔር አንድ ቀን ነፃ አንድ ቀን እውነቱን ያወጣዋል። ዛሬ ነፃ የወጣ ሰው ነገ ደግሞ ምን እንደሚሆን አይታወቅም። ለሁሉም ግን እግዚአብሔር ቀን አለው እና እባካችሁ እባካችሁ ቪዲዮ በተለይ ደግሞ የሞተ ሰው አትዘቅዝቁ። ሄደች እኮ በቃ ወደ አምላኳ ወደ አምላኳችን ነፍስ ሄዳለች። ስለዚህ ረፉ። ለማንኛውም እስኪ ዩቲዩቤን subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። በቪዲዮ እንድመጣ በትክክል ለእናንተ የሚመጥን ቪዲዮ ይዤ ለመምጣት ዝግጅት ላይ ነኝ እና እመጣለሁኝ። ስለዚህ እናንተም ደግሞ ቪዲዮዬን subscribe አድርጉ፣ ቪዲዮዬን like አድርጉ፣ share አድርጉ፣ subscribe አድርጉ። አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያድርግ።